ስለዚህ የሚዛኑ adjustment ማለት በአንድ ጊዜ የተቀመጠለት የክብደት መጠን ሲጀምር ማለት ነው። ግን አሁን ቅድም አይተሽ ከሆነ ዋሌትን ሳስቀምጥ አልመዘነልኝም። ያኛውን አስቀምጬ ግን 60 መዝኖልኝ ትንሽ እየሳረግበት 80 አረገ። ያ ማለት ይሄ ምናልባት 79 ሊሆን ይችላል ክብደቱ፣ 79 ግራም ነው የመዘነው። 80 ካልሆነ ስለማይመዝነው ስለማያነብ 10 ግራም ሲጨምርበት 80 ያደርጋል። ምናልባትም ከዛም እንቀንሰውና ይሄ 61 ጨምረ 61 ይሄ 60 ሆኖ የጨምረው 1 ግራም ሊሆን ይችላል። ስላለፈበት 80 አድርጎ ነው የሚያነበው። ባጭሩ 20 ግራም ነው በአንዴ የሚያነበው ነው። ስለዚህ የሚገዙ ኬሚካሎች መነሻቸው adjustment ኣቸው ስንት ነው የሚጀምረው check ማድረግ፣ እዛው የሆነች ነገር ጨምሮ check ወይንም ለኬሚካል እንደሆነ አሳውቆ መግዛት። በእርግጥ እኛው ጋር ስላሉ በእኛ በኩል ስለሚገዙ እኛው እንሸጥላቸዋለን። ግን ሚዛን አሁን የእንትን የሱቅ የሸቀጣ ሸቀጥና እነዚህ አንድ አይደለም። ሸቀጣ ሸቀጥ አሁን ከሩብ ኪሎ በታች አይሸጥም ማለት የሩብ አጋማሽ ከሆነ እዛው መክፈል ነው፣ እነሱ እዛው ማካፈል ይጠቀማሉ። ግን ይሄኛው 20 ግራም ይመዝናል። ከ20 ግራም በታች ሱቅ ላይ የሚሸጥ ዕቃ የለም በእርግጠኝነት። ኬሚካል ግን 20 ግራም ለ100 ሊትር የምትጠቀሚበት ፎርሙላ አለ። ያ ማለት 50 ግራም ልሞክር ብትይ፣ 50 ሊትር አምርት ብትይ 10 ግራም ትጠቀሚ፣ በ25 ሞክራል ብትይ 5 ግራም ትጠቀሚ። ስለዚህ የሚዛናችን accuracy adjustment ኡ የተስተካከለ ከትንሽ ቁጥር የሚጀምር መሆን አለበት። የባትሪ አጠቃቀሙ ምቹ መሆን መቻል አለበት የሚለውን ማወቅ አስፈላጊ ነው። ሌላው የሚያስፈልገን መሳሪያ መደባለቂያ mixer ነው። መደባለቂያ mixer ማለት ያዘጋጀነውን ውህድ የምናደባልቅበት material ሲሆን የእጅ ማደባለቂያ የሚባሉ ናቸው። እነዚህ ለትንሽና መካከለኛ መጠን ያላቸው ስብስቦች ለመጠቀም ምርጥ ናቸው። የእጅ ማደባለቂያ የሚጠቀሙት መንገድ በብዙ መንገድ ለውጥ ያመጣሉ። እነዚህ እንደምታያቸው ይሄኛው ባለ አንድ ዘንግ ነው የሚባለው። ይሄ እዚህ ጋር screen ይችኛው ባለ አንድ ዘንግ ትባላለች። ይሄኛው ደግሞ ባለ ሁለት ዘንግ ትባላለች። እርዝመታቸው ይችኛዋ ከዲናሞ በታች 1 ሜትር ናት። ይሄኛው ከዲናሞ በታች 75 ሴንቲም ነው። ስለዚህ ረዘም ያለ mix የሚያደርግልን ይሄኛው ነው። ይሄኛው ደግሞ speed ፍጥነት ደግሞ ይሄኛው በሁለት rotate ስለሚያደርግ ሁለት ዘንግ ስላለው የተሻለ ማቀላቀል ይሰራል። ይሄኛው እስከ 200 ሊትር እንደ ባልዲያችን መጠን የሚሰራልን ይሆናል። ሰባም እንግዲህ የሚወስነው የአንቺ የምትሰሪበት ባልዲሽ ወይም ሮቶሽ ነው። ታንከርሽ ሆዱ ሰፊ ከሆነ ብዙ መያዝ ከቻለ ብዙ ያመርታል። ግን ጠባብ ከሆነች ዲናሞም ውሃ መንካት ስለሌለበት እስከ ዲናሞ ድረስ ወደ ውሃ ውስጥ ገብቶ mix ያደርጋል። Speed መቆጣጠሪያ አለው። ከ0 እስከ 6 speed አለው። 1 2 3 4 5 on off አድርገሽ speed ኡን በመጨመር መጠቀም። አሁን currently ባለው ዋጋ እስከ 21 ሺህ ብር ይደርሳሉ ዋጋቸው። ባለ ሁለቱ፣ ባለ አንዱ ይቀንሳል። ከ17 ሺህ እስከ 21 ሺህ ብር ገበያ ላይ በ Iron Shark brand ይሸጣሉ። ቶዮታ Iron Shark የሚባሉ አሉ። ይሄ የሚጠቅሙት ለቀለም መደባለቂያ፣ ለኬሚካል መደባለቂያ፣ ለዳቦ ቤት ማቡኪያ የመሳሰሉት ጥቅም ላይ የሚውሉ ናቸው። ሁለት ሌላው የሚያስፈልገን ማንኪያዎች ናቸው። ማንኪያዎች ማለት ኬሚካሎች የምንቀናነስበት፣ በእጃችን ከመጠቀም ይልቅ የምንቀናነስባቸው ማንኪያዎች ያስፈልጉናል። ሌላው pH meter። pH meter ማለት ቅድም ያሳየሁሽ ነው ቆርጬ እዛ ጋር አምጥቼ። pH meter ማለት በመፍትሄዎች ውስጥ፣ መፍትሄ ማለት ውህዳችን አዋህድ የሚያደርግ ውጤት ለማለት ነው። በመፍትሄ ውስጥ የሃይድሮጅን ion እንቅስቃሴ ለመለካት የሚያገለግል መሳሪያ ነው። በሌላ አነጋገር ይህ መሳሪያ የመፍትሄውን አሲድነት ወይም አልካሊነት ሊለካልን የሚችል መሳሪያ ነው። የሃይድሮጅን እንቅስቃሴ ደረጃ በመጨረሻ እንደ pH ያሉትን ውጤት ለማግኘት የምንጠቀምበት አንዱ መሳሪያ ሲሆን በአጠቃላይም ከ1 እስከ 14 ድረስ አለው ማለት ነው። ቅድም ያልነው የልዩ ቁስ የሆነ ቁስ ፒኤቹ ከ1 እስከ 14 ነው ብለናል። pH ማለት አንድን ውህድ ሙሚት ወይም ድብልቅ ባለው የ pH ዋጋ አሲድ ወይም base ወይም alkali ወይም neutral መሆኑን የምናውቅበት መሳሪያችን ነው። pH meter ቅድም እንዳሳየሁሽ ነው። የ pH ዋጋው ከ1 እስከ 4 ሲሆን ይህም የሚወሰነው በቁሱ ውስጥ ባለው የሃይድሮጅን ion መጠን ነው። ብዙ ሃይድሮጅን ክምችቶች ሲኖሩ የ pH ዋጋ ይቀንሳል። Hydrogen ion ብዙ ሲኖረው የ pH ዋጋ ይቀንሳል ማለት አሲድ ይሆናል ማለት ነው። ስለዚህ hydroxide ion ሲሆን ደግሞ base ይሆናል ማለት ነው። እችኛዋ መሳሪያ ቅድም ያሳየሁሽ ናት። እችኛዋ ሁለት አይነት pH ኦች አሉ። pH meter አለ። እችኛዋ እንደምታያት ናት። እዚህ ጋር on off on off እና on አላት። እዚህ ይሄኛው ደግሞ ኖኪያ ስልክ የሚመስለው የተሻለ የሚባለው እሱ አሁን በ brand ይሄ ነው። ውድ ነው። Almost ወደ 28 ሺህ ብር አካባቢ ይገመታል ይሄን ለመግዛት። ይችኛዋ እስከ 5000 እስከ 10,000 ይገኛሉ እነዚህ። ይሄኛው ልክ እንደሚዛኑ ምርጥ ነው። አንደኛ ከንክኪ ነፃ ነው። እዚህ ጋር plug ጓን ነው የምትይዩ። እዚህ ጋር ይችኛዋ ነጭ ይችኛዋ part ናት ወደ ውህዱ የምትነከረው። Screen ኣችን ላይ on አድርጎ ያነባል። ምንም እዚህ ጋር ግን ቅድም ባልኩሽ መንገድ adjust ስታደርጊ ከተሳሳትሽ የመበላሸት አቅሙ እንደዛው sense የማድረግ አቅማቸው ደካማ ነው። ይሄኛው ግን እቺኛዋ ምንም off ብቻ ታደርጊያለሽ። እዚህ ጋር የምትፈልጊው ነገር እያነበብሽ የምትለኪለት መጠን እችን ነጯን መንከር ወደዚህ ውህድ ውስጥ መንከር፣ ከዛ እዚህ ጋር screen ኡ ላይ ማንበብ ነው። pH meter digital ሲሆን ይሄ ነው። ሌላ የሚያስፈልገን pH spring፣ እነዚህ ደግሞ pH strip የሚባሉ እቃዎች አሉ። እነዚህ አይታችሁ ከሆነ ኩባያ ላይ ምናምን ያሉ እነዚህ maybe በፋብሪካ ደረጃ ከፍ የምታደርጊው ከሆነ ስራሽን ሊያስፈልጉ ይችላሉ። ሌላው litmus ወረቀት ወይም litmus paper የምንለው ቅድም ያሳየሁሽ ነው። የ pH ኡ manual ኡ ማለት ነው። pH ያኛው ዲጂታል፣ ይሄኛው manual ነው። ያኛውን 10,000 28,000 ማውጣት የማይችል ሰው በ100 በ200 በ500 በ1000 ብር ገዝቶ መጠቀም ይችላል ማለት ነው። እቺኛዋ ሙሉ ፓኬቷ 1000 ብር፣ እንደየደረጃቸው 500 ብር ይሸጣሉ። በዚህኛው እቺኛዋ 1000 ብር፣ ይሄኛው 500 ብር የሚሸጡት ደረጃ አላቸው። ውስጣቸው ላይ አምስት packed፣ አምስት packed ማለት የዚች አይነት ቅጠሎች አምስት ይኖሩታል። አንዷ ምናልባት 20 ትያዝ 30 አልቆጠርኳቸው። ይሄኛውን መጠቀም ይቻላል። ሰው እንደ አቅሙና እንዳለው እንደ capacity ው መጠቀም እንዲችል ነው። Litmus ወረቀት በሁለት ምድቦች ይከፈላል። ቀይ litmus ወረቀትና ሰማያዊ litmus ወረቀት ተብሎ። ቁሱ አሲድ ከሆነ፣ ማለት የምንለካው አሲድ አሲድ ከሆነ፣ ሰማያዊ litmus ወረቀትን ወደ ውህዱ ስንነክረው ወደ ቀይ ይለውጠዋል። ቁሱ መሰረታዊ ወይንም category base ከሆነ ግን ወደ ሰማያዊነት ቀለም ይቀይረዋል ማለት ነው። ይህንም በስዕል ስንመለከተው እንደምታዩ እቺ ቅድም ያሳየሁሽ እቺ ናት አይደል? አሁን ያየናት እቺ ናት። ቆርጠን እዚህ ጋር ያየናት ግን እነዚህም አሉ። ይሄኛው ሲፈጠር ራሱ blue ነው እንትኑ የ color ኡ litmus paper ኡ። ይሄኛው ደግሞ red ነው litmus paper ኡ። አየሽ፣ አሲድ ውስጥ blue litmus paper ሲነከር red ያነባል ማለት ነው። Red litmus paper base ውስጥ ሲገባ blue ያነባል ማለት ነው። ግን እንደ አጠቃላይ እኛ ይችኛዋን መግዛት እንችላለን። ምክንያቱም ያለንን ውህድ አሲዱን base ኡን ስለማናውቅ ይህችን ቢጫዋን ገዝተን ወደ ፈለግነው ይቀይራል። ይሄኛው ከሆነ ማወቅ አለብን። አሲድ ከሆነ አሲድ ላይ የምንለካው ለምን አሁን red ኡን እዚህ ጋር ብትከቺው ለውጥ አያመጣም። አይደል? አሲድ ውስጥ red ብታነብይ በቃ ያው አያነበልሽም። ግን ቢጫዋን ካየን ምናልባት 5 ቁጥር ላይ አሲድ ቢጫ indicate ቢያደርግም more እነዚህን ስለሚያሳይልን የተሻለው ቢጫው ነው። Access ኡም ያለው እሱ ነው። ሌላው የሚያስፈልገን እቃ ባልዲ። ባልዲ ያው የምታውቂው ነው። ፈሳሽ መጠጣ ነገር ለመያዝ፣ ለመሸከም፣ የተለያዩ ነገሮች ለመጠቀም የምንጠቀማቸው አሲዶች እንትኖች እቃዎች ናቸው። ኬሚካሎችን ለመቀናነስ፣ ውሃ ለመቀናነስ፣ ቢሞላብን ለመቀነስ እና ሌላ solution ለመስራት የምንጠቀምባቸው አንዳንዶች እቃዎች ከብዙ እቃዎች መካከል አንደኛው ባልዲዎች ናቸው። ሁሉም ግን ፕላስቲክ መሆን አለባቸው። በርሜሎችም የምንሰራበት ኮንቴነሮች ናቸው። እንደኛ አቅም ባለ 50 ሊትር፣ 75፣ 150፣ 200 እያለ እንደ አቅማችን ይሄዳል። እነዚህ ኬሚካል የሚገባቸው እንደ ምሳሌ ስላመጣሁ ነው እንጂ ሌላ አይነት በርሜሎችን ወይም ባልዲዎችን መጠቀም እንችላለን። ይሄኛውን SLS የሚባለው ኬሚካል ከውጭ የሚገባባቸው ባልዲዎችን ነው በመጠናቸው ያመጣሁት። ከዚህ በላይ አንቺ መጠቀም የፈለግሽውን ያክል ማምጣት መብትሽ ነው። ግልጽ ነኝ። ቀጥሎ እነዚህም ይቻላል ነው። አሁን ይሄ በባልዲ ፋብሪካዎች ላይ የምናገኛቸው በየቦታው ውሃ የምንደቅንባቸው ምናምናቸው መጠቀም ይቻላል። ሌላው የሚያስፈልገን የሙቀት መለኪያ ነው። የሙቀት መለኪያችን ቴርሞሜትር የሙቀት መጠን የሚለካ መሳሪያ ነው። የአንድ ነገር ሙቀት ወይም ቅዝቃዜ መጠን ወይም የሙቀት ቅልጥፍና በቦታ ውስጥ ያለውን የሙቀት መጠን ለውጡን የምንለካበት ነው። የሙቀት መጠን የሚለካ መሳሪያ ብዙ ጊዜ የታሸጉ የመስታወት ቱቦ፣ ፈሳሽ የሆነ አመድ የያዘ እንደ ሜርኩሪ የሚሰፋና ከጋር የሚዋሃድ ኬሚካሎችን የምንለካበት ሲሆን እኛ አሁን በአሁኑ ስራችን እነ sodium hydroxide፣ እነ caustic soda፣ እነ sulfonic acid የሚባሉትን የምንሰራበት ነው። ገበያችን ወደ ገበያ ከማውጣታችን በፊት መቀዝቀዙን መለካት፣ በ solution ሂደት ውስጥ ምርታችን ስናቀላቅል ኬሚካል ሆነ እሳት እንዳይፈጠር፣ ጭስ እንዳይፈጠር መቀዝቀዙን የምናውቅበት የምንለካበት መሳሪያ ቴርሞሜትር ወይም የሙቀት መለኪያ እንለዋለን። ለጊዜው ያስፈልጋሉ? አያስፈልግም። ምክንያቱም አሳድረን መጠቀም እንችላለን። ይሄ የሚያስፈልገን ብዙ ምርት ሲኖርሽ እና ቶሎ የሚወጣ stock ላይ የምታስቀምጪ ሲሆን ለማምረት ለማስቀመጥ የምትችል እንጂ አሁን ቀስ እያለን እያረፍን ስለምንሰራው አሁን ባለን speed አያስፈልገንም። ስለዚህ dropper የሚባሉት እንደምታየው በአንደኛው ጫፍ እንደ ፕላስቲክ ጎማ ሆኖ ከላይ ጠብታ ይወስዳል። ልክ እንደ ጥቁር አዝሙድ ስንወስድበት አይነት ነገር ያሉ ናቸው። ከምንፈልገው ውስጥ ፕላስቲኩን ተጭነን እናመጣና ናሙና ለመስራት እንደ ፋብሪካ ካለን ናሙናዎችን ለመመርመር ውጤቱን ለማየት የምንጠቀምባቸው ናቸው። በአሁኑ level ኣችን አያስፈልግም። ሌላ የመለኪያ ኩባያዎች ማለት ልክ እንደዚህ አይነት ኩባያዎች የራሳቸው ላይ ኪሎግራም ወይም መጠናቸው የሚይዙት መጠን የተቀመጠባቸው ኩባያዎች መጠቀም እንችላለን። ግን እነዚህ ኪሎግራም እና ሊትራቸው እኩል የሆኑ ቁሶችን ነው የምንለካው። Just ውሃ ነው። Sodium silicate አሁን በዚህ መለካት አንችልም። ለምን? ይሄኛው ኩባያ የሚለካልን በ ml ወይም በሊትር ነው የተቀመጠው። Density ያቸው ከውሃ ጋር ተመሳሳይ ያልሆነ ኪሎግራማቸው እና ሊትራቸው እኩል ያልሆኑ ኬሚካሎችን መጠቀም አንችልም። Beaker እነዚህ ደግሞ እነዚህ ናቸው እንደምታያቸው ፋብሪካ ላይ sample ለመስራት የምንጠቀማቸው ናቸው። ሌላው እነዚህ ነው ሲሊንደር ናቸው፣ የሙቀት መለኪያ ናቸው። እነዚህ ደግሞ ማቅለጫ ወይም ሙቀት heat process የሚያስፈልግን ጊዜ heat process ኡን የምንሰራበት እንደ ብረት ድስት፣ እንደ መጥበሻ፣ ማሽን ከሆነ ማሽኖች ላይ ለምሳሌ wax ብትሰሪ፣ ሻማ ብታመርቺ፣ ቫዝሊን ብታመርቺ፣ ደረቅ ሳሙና ስትሰሪ የግድ ሞራ የምንጠቀም ሲሆን ሞራውን ለማቅለጥ፣ noodles ኡን ለማቅለጥ፣ ዘይቶቹን ለማቅለጥ የምንጠቀምበት መሳሪያ ነው። Manually ስለሆነ ማለት ነው። ሙቀት መከላከያ አለ። ከዛ safety ልብሶች ናቸው እነ ጓንት፣ ማክስ፣ መነጽር፣ ጋውን እነዚህ የመሳሰሉ ነገሮች እንዲሁም የአይን ማጠቢያ ማለት ይሄኛው የአይን ማጠቢያ ነው። Just ኬሚካሉ አይናችን ውስጥ ከገባ አይን የማሳወር ድረስ ጉዳት አለ ብለናል። ይሄኛው አንዳንድ ኬሚካሎች ለብ ባለ ውሃ መታጠብ አለባቸው። አንዳንድ ኬሚካሎች ደግሞ በቀዝቃዛው። ስለዚህ ይሄኛው on off አድርገሽው የምትፈልጊውን ያክል ውሃ ሙቀሽ አይንሽ ለማጠብ የምትጠቀሚበት ነው እና ምቹ ነው አይን ለማጠብ። በጆክም ይቻላል እንዲያፍስሱ ነው። ይሄ ግን ምቹ ነው ወደ ቀጥታ አይን ውስጥ የመግባት እንትን አለው ነው። ይሄም ከዚህ ይልቅ ግን አያድርሰው ምን ማለት ነው መጠንቀቅ ነው። ሌላ mold ነው። ደረቅ ሳሙና የምናመርት ሲሆን ሳሙናችን ቅርጽ ይዞ እንዲወጣና መቁረጫ ያስፈልጉናል። አሁን እነዚህ 200 ግራም የሚይዙ የደረቅ ሳሙና mold ኦች ናቸው። እነዚህም ወደፊትም አለው ማሽንም ይቻላል። ይህን ይመስላሉ የሚያስፈልጉ ቁሳቁሶች ስንላቸው በጣም ሲያጥሩ እነዚህ ናቸው።